ትዳር ዓለም ውስጥ ከመግባታችሁ በፊት check አድርጉ። ከመፈራረማችሁ በፊት በእጮኝነት ጊዜ ላይ ያለሽ ከልቡ የሚያፈቅርሽ ወንድ ምን አይነት ምልክቶችን ነው የሚያሳይሽ? ለምን የማያፈቅርሽ ጋር ተጠግተሽ psychologically፣ physically፣ emotionally እንዳትጎጂ ነው እየጮህኩ ያለሁት። አትሰሙም እኮ ችግራችሁ። አንዳንዶቻችሁ እኔ ይገርመኛል እኮ፣ እኔ እዚህ social media ላይ መጥቼ አውርቼ ነው የምሄደው እኮ፣ ምንም ችግር የለም፣ ተናግሬ ነው የማልፈው። ግን ነገ ታለቅሻለሽ እኮ ነው ማውራሽ እንዴ። እኔ ሶፍት የለኝም እህት አለም፣ ለአንቺ የምሰጠው ሶፍት ጨርሻለሁ። በቃ አሁን ብዙዎች አልቅሰው አልቅሰው ተው ተው ብዬ ብዙዎች አልሰማ ብለውኝ ዋጋ ከፍለዋል። ስለዚህ ይቅርታ፣ የምሰጣችሁ ሶፍት የለኝም፣ እንኳን ለእናንተ ለራሴም ጨርሻለሁኝ እኔ ሶፍት በዚህ ሰዓት ማለት ነው። ስለዚህ ይቅርታ በጣም ታይ ነው እያልኩሽ ያለሁት። አንዳንድ እማውራሽ ነገር ዋጋ እንዳያስከፍልሽ ነው ታይ እያልኩኝ ያለሁት አሁን ላይ። ስለዚህ በቻላችሁት አቅም አድምጣችሁኝ የነገ ህይወታችሁን ብታስተካክሉ እንደ ወንድም እመክራችኋለሁ። እንደ ወንድም የምትቀበሉኝ ስሙኝ፣ የማትቀበሉኝ ደግሞ አትስሙኝ፣ አሳልፉት። የመጀመሪያው ካፈቀረሽና ለትዳር የሚፈልግሽ ከሆነ በወሬያችሁ ውስጥ በንግግራችሁ ውስጥ ነገ የሚባሉ ድምጾችን ትሰሚያለሽ። ገባሽ እንዴ? እያወራሁ ያለሁት ነገር ገብቶሻል ወይ ነው ጥያቄ። ነገ የሚባል ነገር ማውራት ብቻ አይደለም። ብዙዎቻችሁ የምትሸውዱት እዚህ ጋር ስለ ነገ እኮ ያወራኛል፣ አገባሻለሁ ይለኛል ምናምን፣ ከዛ በኋላ ከጋብቻ በፊት እንደዚህ አንዳንድ የማያስፈልጉ ነገሮች ውስጥ እንግባ፣ የሆነ ቦታ እንሂድ፣ የሆነ ነገር እናድርግ ይለኛል። ኧረ ተይ ተይ ነው ማውራሽ፣ ዋጋ ትከፍያለሽ። ተይ ተረጋጊ። እኔ አንዳንዶቻችሁ ምን ያህል ጊዜ ለመኖር በዚህን ያህል ልክ እንደምትጓጉ አላውቅም። ወዳጆች እስቲ አሁን ያላችሁበት የእድሜ ክልል ስንት ነው? 10ዎች ውስጥ ነው ያላችሁት? 20ዎች ውስጥ ነው ያላችሁት? 30ዎች ውስጥ ነው ያላችሁት? 40ዎች ውስጥ ነው ያላችሁት? መቼም 50ዎች ውስጥ ሆናችሁ ያላችሁ ሰዎች ይህን ቪዲዮ እንደማታዩት እርግጠኛ ነኝ። ምክንያቱም 50ዎች ውስጥ ያላችሁ ሰዎች በተለይ እህቶች already ከእጮኝነት አልፋችሁ ከትዳር አልፋችሁ already ይሄ እናትነትን አያትነት ደረጃ የደረሳችሁ ሴቶች መሆን አለባችሁ። ስለዚህ ስንት ዓመት ለመኖር ነው ዛሬ ትክክለኛ የሆነ በ principle የተሞላ ህይወትን ኑሩ እያልኩኝ እያወሯችሁ የማትሰሙኝ? ስንት ዓመት ለመኖር? ቆይ 1000 ዓመት ትኖሪያለሽ በዚህ ምድር ላይ እህት አለ? ግፋ ቢል እኮ 60፣ 70፣ 80 ነው የምትኖሪው። ከዛ በኋላ ላትኖሪ ትችያለሽ። ከኖርሽም እርግጠኛ ሆኜ ልንገርሽ ሸክም ሆነሽ ነው የምትኖሪው። ስለዚህ የቀረችሽን 20 እና 30 ዓመት የምትኖሪያትን ጤነኛ ህይወት ለምን አትኖሪ? ምን አለበት? እኔ በህይወቴ እንደዚህ ብዬ አምናለሁ። የነገውን 30 ዓመት ጥርት ያለና ጽድት ያለ ህይወት ለመኖር አሁን 3 ዓመት ዋጋ ከፍሎ መኖር ብዬ አምናለሁ። በየትኛውም አይነት አቅጣጫ በፋይናንስ፣ በስራ ቢሆን፣ በፍቅር ግንኙነት ቢሆን፣ በትምህርት ቢሆን፣ በየትኛውም አይነት ነገር የነገውን እንግዲህ መቼ እንደምንሞት አናውቀውም። መቼ ከዚህ ዓለም እንደምንሰናበት አናውቀውም። ግን ደግሞ በተፈቀደችልን እድሜ ጤነኛ የሆነና የተሳካ ህይወት ገንብቶ ለመኖር ምናልባት 20 የምንኖር 30 የምንኖር ግን የሚመጣውን ረጅም ዓመት በጤነኛ ህይወት ወይ ደግሞ ትክክለኛውን ህይወት ገንብቶ ለመኖር ዛሬ 2 ዓመት 3 ዓመት ዋጋ ከፍሎ መኖር፣ መራብ ካለ መራብ፣ መጠማት ካለ መጠማት፣ መሰቃየት ካለ መሰቃየት፣ ብዙ ነገሮች። ለምን ነገ የሚባል ህይወት አለ። ስለዚህ እያወራሁሽ ያለሁት ነገሽን፣ 30ሽን፣ 40 ዓመትሽን ወይ ደግሞ 20 ዓመት የምትኖሪያትን ቀሪ እድሜሽን ትክክለኛና ሳታለቅሺ የጣፈጠ ሆነሽ እንድትኖሪ እኔ የምነግርሽን አዳምጪ። ኧረ ተይ እያባለገሽ ለነገ ለእናትነት ይፈልገኛል ትኛለሽ። በምን አይነት ቋንቋ በነገራችሁ እንደምትሰሙኝ እኮ አላውቅም። በተለይ ደግሞ እድሜያችሁ ከ17 ዓመት እየጀመረ እስከ 26 ምናምን ውስጥ የምትገኙ፣ 27 ምናምን ያለፋችሁ ሴቶች ያው most ያገኛችሁትን ነው አንዳንዶቻችሁ ራሱ የምታገቡት። ምክንያቱም በደህናው ጊዜ ታይ ስትባይ አልሰማ ብለሽ፣ በደህናው ጊዜ ብዙ ሰዎች ሲነግሩሽ አላደምጥ ብለሽ፣ በቃ አንቺ ጭስ ነሽ፣ አንቺ አራዳ ነሽ። ብዙ ነገሮች ሲነገሩሽ እምቢ ብለሽ አልሰማም ብለሽ ታልፊያለሽ። ከዛ በኋላ እድሜ season out ያደርግብሻል። ከዛ በኋላ ባል ፍለጋ መከራ። ምን አለ አስቀድመሽ ብትሰሚ፣ ምን አለ አስቀድሜ የምናገረውን ነገር ብታደምጪ። እኔ እናንተ ብትሰሙኝ ባትሰሙኝም ችግር የለም። እህቶች አሉኝ ከታች ገና እያደጉ ያሉ ሁለት እህቶች አሉ። ገና እነሱ ነገ ይሰሙታል፣ ነገ እንደሚጠቅማቸው አውቃለሁ። ግን እግረ መንገዳችሁን ይጠቅማችኋል ብዬ ስለማስብ ነው እየሰራሁላችሁ ያለሁት። ተይ ካልኩሽ ተይ።